ሰላም ለእናንተ ይሁን። እንዴት ከረማችሁ? ተንሳኤ ወለተ ሚካኤል ዩቱብ ተከታታዮች እንደምሰነበታችሁ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ያው እንግዲህ ብቅም እንላለን ጠፋም እንላለን። ለሁሉም እንኳን አደረሳችሁ። ዛሬ በዕለት ታስበውና ተከብረው ለሚውሉት ዓመታዊ የቅዱሳን በዓል የቅዱሳን በረከታቸው አይለየን፣ አሜን። እንግዲህ አስተያየትም ካለ እቀበላለሁ። በዚህ ብታረጊው በዚህ ነው የምትሉ ካላችሁም ተቀባይ ነኝ። እስኪ የሆነ ነገር በሉኝ ማለት ነው። ለሁላችሁም አስተያየት post እንደምትሰጡኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ አሜን። ዛሬ ደግሞ የሆነች አጭር ነገር ይዤ መጥቻለሁ እንደ እግዚአብሔር ፍቃድ። እስኪ ሁላችሁም አብራችሁ ይቆዩ። ስሚኝ የሔዋን ልጅ፣ ከዕለታት አንድ ቀን በመንገድ ስንጓዝ አንድ አባት አግኝቼ ተሸክመው ጓዝ ወይስ ሲያሳዝን አልኩኝ በልቤ። ጎንበስ አልኩና ወደ ኋላ ደህና ዋሉ አባ አልኩ በትህትና። እግዚአብሔር ይመስገን ክብር ይግባው ለእርሱ እዚህ ላደረሰን ለእርሱ ለንጉሱ። አንተስ ሰላም አለህን? ወደ ቤተ ክርስቲያን ከቶ ትሄዳለህ? በማለት ጠየቁኝ። ወደ እኔማ በማየት እየተገረሙ በሚመስል ዓይን በውስጤ ሳኩና በደንብ አየኋቸው። ሴት እንደሆንኩኝ ግን ጾታዬን ጠፍቷቸው ራሴን ጠየቅኩ፣ አስተዋልኳቸው። ከሄድኩበት ሀሳብ መለስ አልኩና ለእርስዎ ይሁን ክብርና ምስጋና፣ እሄዳለሁ ዘወትር ጧት ማታ፣ ቃሉን ያሰማኛል ሁሌ እንድበረታ። ቁሜ ሳሰላስል ከራሴ ስመከር ልጠይቅ ወሰንኩኝ ያለ መንገራገር። እኔ የምለው አባ፣ እኔ እኮ ሴት ልጅ ነኝ፣ በምን በወንድ አንቀጽ አንተ ብለው ጠሩኝ? አባም መለሱልኝ በትህትና ቃል፣ ሴትማ እንዳልሆንሽ ሱሪውን ለብሰሻል፣ ሁኔታሽ ሁሉ ወንዶችን መስለሻል። ታዲያ ምን ልበል ስርዓትን ጥሰሻል። እየመለሱልኝ በሁለት ዓይናቸው እንባቸው ይወርዳል። አሁን ገና ገባኝ እያልኩኝ በልቤ ያነባሁት ቃል ትዝ አለኝ በሀሳቤ። ቃሉን ባስታውሰውም አባ ከአባ መስማት ፈለግኩ። ቃሉን እንዲነግሩኝ በትህትና ጠየቅኩ። አባ ምከሩኝ፣ ሱሪ ብቻ አይደለም ብዙ ነው ኃጢአቴ። በይ ልጄ ካልሽማ አባ በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴትም የወንድ ልብስ ፈጽማ አትልበስ፣ ወንድም ልጅ ቢሆን የሴትን አይለብስ፣ ይህንን የሚያደርግ በአምላክ በእግዚአብሔር የተጠላ ነው። በቃሉ መከበር ቤተ ክርስቲያን መሄድ አዎ መልካም ነው። ግን ልጄ የእግዚአብሔርን ቃል ምን ይላል መሰለሽ? ልንገርሽ፣ አንብቢው ከቤትሽ ስትደርሽ። ያ የያዕቆብ መልእክት ምዕራፍ 1 ላይ ቁጥር 23 ገልጠሽ ግልጥ አድርገሽ ብታይ የሚያደርግ ቢኖር ቅዱስ ቃሉን ሰምቶ የተፈጥሮ ፊቱን በመስታወት አይቶ በሚገባ ራሱ ተረድቶ ይሄዳል። እንዴት እንደሆነ ወዲያው ይረሳል። አየሽ ልጄ ቃሉ እንዲህ ነበር፣ ምንኛ መልካም ነው ሰምቶ በመተግበር ብለው እያዘኑ ወደ ሰማይ አዩ። በሀሳብ ሄደዋል። ምን አለ ሰማዩ? ከሄድኩበት ሀሳብ ልመለስ አሰብኩኝ። ካረፍኩበት ቦታ ተነስቼ ቆምኩኝ። ይህ ሁሉ ሸክም ለምን ተሸክመው ካሰብኩበት ለመድረስ ይኖራታል አቅሙ።
ብዬ ጠየኳቸው በሐዘን በልቤ። ቀስ ብለው ተነሱ፣ ቆሙ ካጠገቤ። አባም መለሱልኝ፣ እችማ ምን አላት ምን አላት ብለሽ ነው? መድኃኔ ዓለም እስኪ ልጅ አስቢው፣ የእኛ ሁሉ በደል ኃጢአት ተሸክሞ ስለ ሁላችንም በመስቀል ላይ ቆሞ ነፃ ወጣን ጌታ ዋጋ ከፈለልን፣ በእርሱ ቁስል እኛ ተፈወስን። የአባ ምላሳቸው እጅግን አስደነገጠኝ። ዘወር አልኩና አባ እንባም ተናነቀኝ። እኔ የስጋ ሸክም ሳወራቸው ቀራንዮ ሂደው መቼ የኔታቸው። በይ ልጄ ጠንክሪ አደራ በእምነትሽ ክርስቶስን ይምሰልህ ደግሞ አለባበስሽ። በይ ልጄ ጠንክሪ አደራ በእምነትሽ ክርስቶስን ይምሰል ደግሞ አለባበስሽ ብለው ተሰናበቱኝ። በጣፋጭ ምክራቸው ጉዞዬን ጀመርኩኝ። ጓዛቸውን ይዘው በዛሬው ጉዳዬ ደስተኛ ነበርኩ። ከጠፋው ጎዳና ከስህተቴም ተማርኩ። እግዚአብሔር በአንድም በሌላም ይመክራል። ልጆቹ እንዳንጠፋ ዘወትር ይመክረናል። አሜን። እግዚአብሔር አምላክ አስተዋይ ልቦና ያድለን። ከወደዳችሁት share፣ like በማድረግ አብራችሁን ቆዩ። እንግዲህ ሰላማችሁ ብዝት ይበል በያላችሁበት። መልካም ዕለተ ሐሙስ፣ መልካም ቀን።